በ1958 ዓ.ም በአራት አርመናውያንና በአንድ ኢትዮጵያዊ ባለሀብት በብር 320 ሺህ ካፒታል ኢትዮ ፎምና ፕላስቲክ ፋብሪካ በሚል ስያሜ በሀገሪቱ የመጀመሪያው የፎም ፋብሪካ በመሆን በአክሲዮን የተቋቋመው አዲስ አበባ ፎምና ፕላስቲክ ፋብሪካ በ18 ሰራተኞች አማካኝነት አሃዱ ብሎ ስራውን በይፋ ጀመረ። በ1976 ዓ.ም በአዋጅ ተወርሶ ወደ መንግስት ይዞታነት ተዛውሮ ከቆየ በኋላ በ2002 ዓ.ም የመንግስት የልማት ድርጅቶች ተቆጣጣሪ ባለስልጣን ባወጣው የፕራይቬታይዜሽን ህጋዊ ጨረታ ካንጋሮ ፕላስት ኃላፊነቱ የተወሰነ የግል ማህበር ጨረታውን አሸንፎ ፋብሪካው ሙሉ በሙሉ ወደ ግል ይዞታነት ተዛወረ። ፋብሪካው በአሁኑ ጊዜ በአጠቃላይ 211 ሰራተኞችን ይዞ ጥራት ያለው ምርትን በማምረት ላይ የሚገኝ ሲሆን የምርት ስርጭቱንም በራሱ ሱቆችና በወኪል አከፋፋዮች አማካይነት በአዲስ ፋና፣ በቀድሞው ጅንአድና በሌሎችም ለህብረተሰቡ በማቅረብ በደንበኞቹ ዘንድ ታዋቂነቱንና ተወዳጅነቱን ይዞ መቀጠል ችሏል። የፋብሪካው ምርቶች በፍራሽና በትራስ ላይ የሚያተኩሩ ሲሆኑ Extra Comfort ና Rebonded በመባል የሚታወቁ ፍራሾችንም የተለያየ መጠን ላላቸው አልጋዎች እያመረተ ለሽያጭ በማቅረብ አገልግሎቱን ሲሰጥ ቆይቷል። ከፍተኛ የጤና ችግር ላለባቸውና በተለየ ሁኔታ በሕክምና ለሚታዘዝላቸው ታማሚ ግለሰቦችም Full Bonded በሚባል mattress ደረጃውን የጠበቀና ለጤና ተስማሚ የሆነ ፍራሽ በማምረት ለአገልግሎት እያቀረበ ይገኛል። አዲስ አበባ ፎምና ፕላስቲክ ፋብሪካ ከተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት በርካታ ሽልማቶችንና የእውቅና ሰርተፍኬቶችን ያገኘ ተቋም ሲሆን በታማኝ የመንግስት ግብር ከፋይነቱም የብር ደረጃ ተሸላሚ መሆን ችሏል። ከማምረትና ከምርት አቅርቦት ስራው በተጨማሪ እንደ ሀገር ተገቢ የሆነ ማህበራዊ ግዴታውን እየተወጣ ነው። ለኮቪድ-19 ወረርሽኝ ታማሚዎች እንዲሁም በሰሜኑ የሀገራችን ክፍል በተከሰተው ጦርነት ምክንያት ለተጎዱ አካላት የተለያዩ ድጋፎችን ያደረገ ሲሆን በተለያዩ ተቋማትም የሚቀርቡለትን የተለያዩ የድጋፍ ጥያቄዎች መሰረት በማድረግ ተገቢውን እገዛ ሲያከናውን ቆይቷል። ፋብሪካውን ለየት የሚያደርገው ቀርጾ እየተገበረው ያለ የጥራት ፖሊሲ ባለቤት መሆኑ ሲሆን ፖሊሲው ተግባራዊ መሆኑንም የሚከታተሉና የሚቆጣጠሩ የጥራት ቁጥጥር ኃላፊዎች አሉት። የሰራተኛውን ደህንነት ከመጠበቅ አኳያ ምቹ የሆነ የሥራ ቦታን በመፍጠር በሥራ ሰዓት የአደጋ መከላከያ ልብሶችንና ጫማዎችን በተገቢው ሁኔታ በማቅረብ ሰራተኞች ከወዲሁ እንዲለብሱ ያስገድዳል። በተለይ በፎም ጋገራ ወቅት ኬሚካል ወደ ሰራተኛው አፍ እንዳይገባ የመከላከል አቅሙ አስተማማኝ የሆነ ዘመናዊ የጋዝ ማስክ በማቅረብ ሰራተኞቹ እንዲጠቀሙ ያደርጋል። የፋብሪካው የሥራ አመራር ቦርድ ከፍተኛ የሆነ የሥራ አመራር አቅጣጫ እየሰጠ በመምጣቱ የፋብሪካው ማኔጅመንት ኃላፊነቱን በተገቢው ሁኔታ መወጣቱና ሰራተኛውም ሕግን ደንብንና መመሪያን ጠብቆ ስራውን በማከናወኑ ከአጋር ድርጅቶች ጋር ቅርበት ፈጥሮም በመስራቱ ፋብሪካው አሁን ለደረሰበት ስኬት መብቃት ችሏል።
ለዚህ ውጤት ላበቁን ሰራተኞቻችን፣ ደንበኞቻችን እና የምርቶቻችን አከፋፋዮችና ሌሎች አጋር ድርጅቶችንም በዚህ